በእውነት በእውነት እንደገና ታጭበረብራለህ። ሙልጭ ያላችሁ አጭበርባሪዎች።
ዳቦ በጣም ርካሽ ነው አልኩህ እኮ።
ቱርሽ እኮ ጥሩ ጥሩ ካገኘውን ደግሞ ቆንጆ አታልፍም፣ አልተውም።
ይሄ አዮማ በነበረበት ዘመን፣ አይሴማ በነበረበት እና ገበሬ ማህበር በነበረበት ጊዜ እዚህ ከፍተኛ ፌስቲቫል ይካሄዳል። በዛን ጊዜ ወጣቶች በልዩ ልዩ ኪነ ጥበብ ተደራጅተው፣ በኪነት ተደራጅተው እዚህ ከፍተኛ ይካሄድ ነበር። ያ ምንድን ነው ትዝታችሁ? በገጠር ገበሬ ማህበር ውስጥ የኪነት ቡድን ነበረ። በከተማም የኪነት ቡድን ነበረ። ፌስቲቫል ሲካሄድ የት ነው የሚመጡት? ሁሉም እዚህ መጥቶ ወጋቸውን፣ ባህላቸውን፣ ጭውውታቸውን ማንኛውን እዚህ ነው አንጸባርቀው እዚህ ነው አስተዋውቀው የሚሄዱት። እንደውም pamphlet ነገር እየተዘጋጀ፣ ትንሽ መጽሔት እየተዘጋጀ ኪነ ጥበብን እንዴት ማስተዋወቅ እንደሚገባው መሰረት የጣለበት ቀበሌ ይሄ ነበር። በተለይ ይሄን ቀበሌ ትዝ የምንለው ምንድን ነው ሲባል አቡ ጉተማ ሰፈር የተባለበት ብዙዎቹ ተሳፍረው ሲመጡ የት አካባቢ ነው ይላሉ። አቡ ጉተማ ሰፈር። አቡ ጉተማ ማን ነው? አንድ ነጋዴ ነበሩ እዛ አካባቢ ሲባል ሰው የመጣም የወረደ እዚህ ጋር ታክሲ ተጓጉዞ ሲመጣ የት ሰፈር ነው? አቡ ጉተማ ይላሉ። በዛን ጊዜ አቡ ጉተማ የሚለው ስም እየታወቀ መጣ። አቡ ጉተማ የመጣው በ1980ዎች ውስጥ ነው የመጣው ወደዚህ። ከጨንቻ ነው ወደዚህ የመጡት ገዝተው። በመጀመሪያ ይዞታው ባለቤት ሌላ ነው። ገዝተው ገብተው በንግዳቸው ሰውየው ጨንቻ ላይም ትንሽ ይታወቁ ስለነበረ፣ አንደኛ ደግሞ በባህላችን ምንድን ነው ቆዳ ለዘላን ነው በሬ ይባላል። እሳቸው የቆዳን ምርት በከፍተኛ እንዲታወቅ ካደረጉት በዚህ በአርባ ምንጭ ከተማ ውስጥ በ03 ላይ እሳቸው ናቸው። የከብትን የበግን ሌጦ እየወሰዱ በብዛት ይረከቡና ወደ ላይ ይልኩ ነበር። በዛም እውቅና አግኝተዋል። መጋዘናቸው አሁን እዚህ ታች high school ፊት ለፊት። ይሄ በጣም ነው የኛ high school በጣም ፍቅር ነበረው። አንድ ነገር የሚገርም
እዚህ ላይ ካነሳ አይቀር ስለ high school ስትማሩ ካሳለፋችሁት ትውስታ አሁን ደስ የሚል ነገር አለ። ትምህርት ቤት ውስጥ የምትፎጋገሩት ነገር አለ። አሁን ድሮ ላይ አሁን እኛ የምናሳልፈው ወጣቶች ላይ ወንዶች አሁን እኛን አያሳልፉንም ሴቶችን። እናንተ ድሮ እንዴት ነበረ ከሴቶች ጋር?
አዎ፣ እኛ ግን በጣም ይገርማችኋል። በእኛ ዘመን እህቶቻችን ይከበሩ ነበር ትምህርት ቤት ሲሄዱ። እኛ ድሮ high school ላይ ትምህርት ስንማር vocational ትምህርቶች አሉ። Electricity፣ bookkeeping፣ agriculture፣ wood work የሚባል አሉ። የእርሻ ተማሪዎች የት ነው የሚሉ? ኤርፖርት ነው የሚሄዱት። ይሄን ኤርፖርት የሚደርሱት በስንት ነው? ለ45 ደቂቃ 5ቱን ደቂቃ ጉዞ ነው። ታዲያ ያን እኛ ምን ባቡሮች ነው የምንባለው። የእርሻ ተማሪዎች በእግር ሩጫ ነው።
ስለምታረጉ ነው?
ባቡር አለ አይደል? በሀዲድ ላይ እንደሚሄድ እኛ በሩጫ ነው ታች ደርሰን።
ትራንስፖርት የለም ነበር።
በእግር ነው፣ እርሻ ነው። እዛ ነው መምህራችን በሞተር ነው የሚሄደው። የተማሪነት ህይወት ለየት ይላል እና በዛን ዘመን ያለው የተማሪነት ህይወት ፍቅር አለ። ፍቅር ስንል የመከባበር፣ የመዋደድ፣ የመተሳሰብ ነው። አሁን ቅድም አንድ ከልጃችን የቀረበ እንዴት ነው በወጣትነት ዘመናችሁ በሴት እህቶቻችሁ ጋር የነበራችሁ ግንኙነት ምን ይመስል ነበረ ብሎ ነው። እኛ ባላደራ ነበርን በእኛ ዘመን። ከየአውራጃ ተሰብስበን ስንመጣ እህቶቻችን ከኛ ጋር አብረው ነው የሚመጡት። ግን እነሱን እንደ እንቁላል ነው የምንንከባከበው፣ አደራ አለብን። ያነ ታዲያ እነሱም እንደ አባት፣ እንደ ታላቅ ወንድም፣ እንደ ቤተሰብ ቆጥረው ነው የሚኖሩት። ስለዚህ እኛ ያነ ምንድን ነው የምናደርገው? ስንመገብ አንድ ህይወት ነበረን። ብር ገንዘብ ከቤተሰብ ሲመጣ መደበቅ የለም። ዛሬ ለእኔ ብር መጥቶ እንደሆነ ያን በአውሮፕላን ነው ከደቡብ ኦሞ ለመጥቶ የሚመጣው። ዛሬ እከሌ ፊቢ ያበላናል። ፊቢ ማለት ስጋ፣ የስጋ ወጥ የተሰራ ነው። ለምን ባል አይ ኪሱ ዳብሯል፣ ኪሱ ዳብሯል። ዛሬ የሱ ኪስንም ፈትሽ።
ሲኖረው ነው አሁን ኪሱ ዳብሯል።
10 ብር ከመጣ በጣም በጣም ዛሬ 1000 ብር ይዞ መመገብ አይቻልም አይደል? በእኛዎቹ በ60ዎቹ 10 ብር ከመጣ አንድ በጣም ትዝ የሚለን አለ። አባጂ ነፍሳቸውን ይማር። ሻይ ቤታቸው ጠረጴዛቸው ረጅም ነው። እዛ ስንገባ አንድ የእኛ ልጅ ጫፍ ላይ ይቀመጣል። ይሄ የሚታዘዘው ልጅ ጋር ሌሎች ከታች ይቀመጡና በመደዳ ይቀመጣሉ። ሁሉም ያዛሉ። እሱ እዛ ቁጭ ብሏል። ሂሳብ ብሎ ሰውየው ሲጠይቅ እሱ ነው የሚከፍለው ይላል። ብጥቆማ እሱ ነው ይባላል። እሱ እንደዚህ ነው የሚለው። በኋላ ሁሉም በልቶ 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 አንድ በአንድ አንድ በአንድ ወጥተው ሲሄዱ እሱ መጨረሻ ይቀራል። አንተ ነህ ሂሳብ የምትከፍለው ስል የምን አይ ትከፍላለህ ይላል። አባን ጥሩት ነው የምንለው፣ አባጂን ነው። እኔ እኮ ከዚህ ነው የመጣሁት፣ ከእናት አባት የለኝም፣ አላህ ይጨምርልኛል፣ ይሂዱ ብሎ ነው እሳ መርቀው ነው የሚልኩት። ያን በነፃ ሽርክ ነፃ በልተን ነው የምንወጣው። አዎ፣ በተመግቦት ሄደ አላህ ይጨምራል። ሀጂ አላህ ይጨምራል ሲሉ ተመስገን ነው፣ በውስጣችን ተመስገን ነው የምንለው። ምክንያቱም የበላው ሰው በዛሬ ጊዜ ብታይ 1000 ብር አይበቃውም።
ሙልጭ ያላችሁ አጭበርባሪዎች ናችሁ። አይ ገንዘብ መጥቶ እንደገና ታጭበረብራለህ። በእውነት በእውነት እንደገና ታጭበረብራለህ። ሙልጭ ያላችሁ አጭበርባሪዎች። አሁን ጓደኞቼን ልጋብዝ ወሰድኩ፣ ጓደኞቼን ላበላ ወሰድኩ፣ በአየር ብር ይላካል ብለህ አልክ። ያንን ደግሞ የምትይዘው ትሄድና ትቀመጣለህ ከነሱ ተለይተህ። ማን ነው በልቶ ሲወጣ ያ ይከፍላል፣ ያ ይከፍላል ሲል እንደገና እኔ ምን አለኝ ብለህ እየዋሸክ ሰውየውን አክስረህ ወጣህ። ይሄን ታዲያ ግፍ ተቀብለክ ለእኛ አተረፍክ። በቃ።
መሐመድ ሂሳብ ላይ ሾልኮ የሚወጣም አለ።
ይሄ ነው የእሱ ስራ፣ ይሄ ነው። ይሄ አስተማሪ ማለት ተማሪ ማለት አወናባጅ ነው። ለሌላው ትውልድ የምታስተላልፈውን አሁን ይሄን አቁምና ሌላ ትምህርት ካለ አስተምረን።
ይሄ ዘመኑ ያ ዘመን በእምነት ላይ የተመሰረተ ነው። ባለሀብቱም ሆነ ተማሪው ማጭበርበር አይደለም። ምክንያቱም ኑሮ ርካሽ ነው። ለምሳሌ በ1 ብር 12 ዳቦ ነው እንግዲህ ገምቱ። 12 ዳቦ ታዲያ በ1 ብር በልቶ ታዲያ ሰው ለምን ይጨናነቃል? እሳቸውስ ቢምሩ ምን ይጎዳቸዋል? አላህ ሰጥቶኛል ካለው አሁንም ስጦት ነው ብለን ነው የምንወጣው። በኋላ ወጥተን ወጣ ብለን ስንል እንዴት ነው ሂሳብ ከፈልክ ወይ?
እንዴት እንደመጡ ታውቃለህ? እሳቸው ያገኙባትን ምክንያት ታውቃለህ?
እሳቸው እሳቸው መቼ እንደመጡ አላውቅም። ምክንያቱም ከኔ ቀደም ብሎ የገቡ እሳቸው ናቸው። ቤታቸውም ሻይ ቤታቸውም ማንኛውም ቤታቸው 02 ላይ ናቸው። ያን እሳቸው አዎ፣ በላይ በኩል እና ደግ ነበሩ፣ ትሁት ነበሩ። እንመገባለን። ታዲያ አሁን ምንድነው የኛ ትዝታ ምንድነው? መደባበቅ የለም። ገንዘብ ከመጣ መደባበቅ የለም። እንዳሁን በዚህ ኋላ ኪስ በውስጥ ኪስ መደበቅ የለም። ያለንን አሳይተን በልተን ነው። ግን አንድ ትልቅ ትዝታ አለኝ። ድሮስ እኛ ከአውራጃ ስለምንመጣ ወባ ካመመን የምንበላው እንግዲህ ገምቱ፣ ኩርኩፋ፣ ፎሰሴ፣ አይብዛ የሚባል አለ። ዱቄቱ ብቻ ጨውና በርበሬ ተጨመረ፣ በቃ እሱ ቶሎ ቶሎ ተብሎ ነው። ያን ለምን ነው የድሮ ተማሪ ለትምህርት ሟች ነው ነው የሚባለው። ያችን ቶሎ በልቶ ለመሄድ በፈላ ውሃ ውስጥ ዱቄቱን ጨምሮ ወዲያው ማሰል ማሰል አድርጎ በልቶ እግሬ አውጪኝ ነው። ምክንያቱም አስተማሪ ቀድሞ ከገባ በጣም ጭንቀት ነው። በር ላይ ማልቀስ ነው እንጂ እንደ አስተማሪ ገባ ወደ ኋላ መሸሽ የለም። ለዛ ብለን ያን እየበላን ስለምንሄድ እኛ አሁን ያን ነገር የምናደርገው እጦት አይደለም፣ ፍቅር ነው። ስለዚህ በጣም ደስ የሚለን ምንድን ነው? የገንዘባችን መጠን በኪሳችን ተደብቆ የሚኖር ሳይሆን ለጓደኛችን ግልጽ ነው። ስለዚህ አንዱ ወባ ካመመው ዛሬ ፒቢ ነው የሚበላው እሱ ተብሎ ነው የሚወሰነው። ለምንድን ነው? እንጀራ በስጋ የተሰራች እሷ ከተገዝታ ስትመጣ
እሷ ግን ስንት ብር ናት?
ሱምኒ፣ ሱምኒ ማለት 25 ሳንቲም ነው።
በስሙኒ ስጋ ወጥ ነው የሚበላው።
አዎ፣ ያቺ ሲመጣ ወባ እንግዲህ ታውቃላችሁ። እሱ ሁለት ቀምሶ እንኳን ታመምክ ለእኛ ምግብ ተረፈ ብለው ነው የሚሉት እነሱ። ክኒኑን ነው በቃ ቀምሰን በጣም ያን ወባ መከላከያውም እስከዚህ አልነበረም። አጎበር የለም። ያው ክኒን ነው የምንውጠው። ግን አቶ አብደታ የሚባል ነበረ ድሮ ፋርማሲ ያለው፣ እሱ ቤት ትተን ቢጫዋን ነው የምንገዛ። አይ ዛሬ እሷን ከዋጥክ ምግብ ተረፈ ነው የሚሉት ጓደኞቻችን።
አይበላማ፣ አይወርድም። ለምንድን ነው? ስለዚህ ወይም ሻይ ተፈልቶ ወይም ድሮ ቆቀር የሚባል ነገር የለም። ዳቦ ነው የምናውቀው እኛ። ያቺ ዳቦ በሻይ የነከርክ በልተን እንቆያለን። ከዛ
ብቻ ጥብኛ በስንት ነው የምትገዛው?
አይ ጥሩ ጥብኛ ሳይሆን የስንዴ ዳቦ ቆሎ ነው ከቤተሰብ ለእኛ አዘጋጅቶ በእጅ።
እዚህ ጥብኛ አይሸጥም።
ጥብኛ በእኛ ጊዜ ገበያ ላይ የለም። ኩፍታ የለም። ኩፍታ የለም።
ጥብኛ ክፍታ ተብሎ በ10 ሳንቲም ሁለት ዳቦ።
ቆይ ጥሩ ነው። እኛ ኩፍታ የሚባል በእኛ ጊዜ አልተሸጠም። ለምንድን ነው? ዳቦ በጣም ርካሽ ነው አልኩኝ እኮ። እኛ በሶ አለን፣ ድርቆሽ አለን። ድርቆሽ ምንድን ነው? እንዴት ነው የሚበላ? አሁን ወጣት ስራ ቢባል አይሰራም። እኛ ውሃ እናፈላለን። ዘይት ርካሽ ነው። እቺ የኑግ ዘይት ትንሽ ቆርቆሮ አለ፣ እሷ 50 ሳንቲም ናት። ውሃ እናፈላለን፣ በርበሬ እንጨምራለን፣ ጨው እንጨምርና ድርቆሽ ግጥም ሽንኩርት የለም ዘይት ጋር ሲፈላ ያ ወዳው ግማሹ በእጅ ግማሹ በሚመቸው ብለን ተሻምተን በልተን በቃ ተመስገን ነው። እህቶቻችን ከኛ ጋር እኩል ነው የሚበሉት። ግን ይሄ መቆንጠጥ የሚባል መጎንተል የሚባል በእህቶቻችን ላይ ነውር ነው። ተከባብረን ነው የምንኖረው።
ታዲያ ስትጋቡ እንዴት ነው አሁን ከሌለ እንደዚህ አይነት ነገር አሁን ስታገቡ?
አዎ በጣም ጥሩ ነው። ጋብቻ እኛ ያን ጊዜ አናስብም። የትምህርት ፉክክር አለ። በጣም ከሚገርም ወንዱም ሴቱም በዛሬ እከሌ ስንት አገኘ፣ እንዴት ነው ውጤት፣ ጥያቄ እናዘጋጃለን። 10 10 ጥያቄ፣ አምስት አምስት ጥያቄ አዘጋጅተን በዛ ላይ ተፎካክረን ይሄ አሁን ወደ ስራ ዓለም ስንገባ መንግስት ከመጣ በኋላ፣ ለውጥ ከመጣ በኋላ፣ ደርግ ገብቶ ለውጥ ከመጣ በኋላ ይሄ ቀበቶ መፍታትን ትንሽ እቺን ደባል ነገሮችን መለማመዱን ከዛ በኋላ ነው እንጂ ከዛ በፊት እህቶቻችንን ጠብቀን ነው ወደ ወላጅ የምናደርሰው። ምክንያቱም ባላደራ ነና። ግን ጋብቻ በስተመጨረሻ የተዋደደው ይተሳሰራል፣ ምንም ያላለው ደግሞ በዛው ይቀጥላል። ግን የቀለም ጉዳይ ቀለም ነው፣ ቀለም ይግደለኝ ብሎ ነው የድሮዎቹ ተማሪዎች የሚፎካከሩት እንጂ ይሄ ትምህርት ላይ እያሉ ይሄ መቆንጠጫ ምናምን የለውም። አሁን ይሄ የአሁኑ ነው
ያመጣችሁ እናንተ ናችሁ።
ከሆነም በጎ ነው፣ ግን አላደረግነውም። ብናደርግ
ተማሪ ናት። አስተማሪ የሚያስተምራትን ይቆነጥጣል። ያ ደግሞ
አስተማሪ በእኛ ጊዜ ነውር ነው፣ በውን ነው፣ ነውር ነው፣ ይከበራል።
ይቆነጥጣል። አስተማሪ ያመጣና ይዳስስና አንቺ እንዴት ነሽ ብሎ ይላል። ያሻሽና እንዲህ ጉያ ውስጥ ያስገባል። ከዛ አስተማሪው ከዛ በኋላ ተማሪው ያይና ከእሷ ጋር መቀለድ ይጀምራል። ከአስተማሪው ሊወስድ እሱ ይቀልዳል። ይሄንን ሁሉ ሰውሮ ነው የሚናገረው። ትክክለኛ አይደለም። በእውነት እኛ አዎ ሐሰት ነው እሱ አይደለም።
እያወራ ነው።
እኔ ውሸት አይደለም እኮ አድርገናል፣ እኛ አድርገናል።
መገናኛም ደግሞ
እርስዎ እንዴት ነው ታዲያ ያሳለፉት የትምህርት ቤቱን?
በጣም እኔ በሚገባ ነው የማሳልፈው። ጥሩ ጥሩ ካገኘው ደግሞ ቆንጆ አታልፍም፣ አልተውም። ለማ ብዬ ነው እኔ የምደብቀው? አሁን ነፃ ልትወጣ ነው ወይስ እንደዚህ ነኝ ብለህ ከዛ ልትተርፍ ነው? ነገር ግን በሚገባ ተናዘዛት። ትክክለኛ ከተናዘዝክ መንገድ ይኖርሃል። እኔ አድርጌያለሁ፣ አድርጌያለሁ። እኔ እወዳለሁ፣ ቆንጆ አያልፈኝ። ጎጠጎጤዋም ያንተን ያስደነግጣል፣ የዳሌዋም ነገር ያስደነግጣል። ደግሞ ተረከዟን ታያለህ። እቺ ቆንጆ ናት፣ ብርሌ ብርጭቆ ይመስላል ተረከዟ ትላለህ።
እግሩ ትታያለህ።
አንተ ከእግሯ አይተክ ነው እሷን የምትጠጋው።
አንገቱ
ለምንድን ነው የሚታየው?
እቺ ተረከዟ ቆም ያለች ሸፈፍ ያለች ከሆነ አንፈልጋትም።
አለች ትንሽ አለች
ዳሌ ወጣ ወጣ ያለች።
አዎ። አንገቱን በጣም አጠር ያለችው አይ አትወደድ። ትንሽ ሎጋ አለች አይደል? ቆንጆ ሎጋ።
ታዲያ ማን ይውሰድ?
አይ፣ ለእሷም ደግሞ አላት እኮ፣ ለእሷም ባለ ዕጣ አላት።
ሉጫ።
ፀጉሯም ሉጫ።
ሉጫ ወደቻ እሷ አፍንጫ ቆንጆ።
አሁን አያት ማለት ነው። አቤት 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 አቤት! በጣም በጣም ግሩም ነው። በጣም ግሩም ነው። እንዲሁም ስወድቅ ወድቄ ስሮጥ ወድቄ ራሴንም ጎድቻለሁ። ወድቄያለሁ። አባት እኔ እሳቸው ይመጣሉ ብዬ አይደለም የሄድኩት። እኛ ሄደን ቁጭ ብለን ተቃቅፈን ስንጫወት መጣ መጣ ብላ ስትል ሮጥኩ፣ ወደቅኩና ራሴን ጎዳሁ።
አባትየው ታዲያ
ከአባቱ ሽሽት።
አመለጥኩ እኮ።
ከአባቱ ሽሽት።
አዎ፣ አልተመታሁም። አዎ ተርፌያለሁ። ከዛ በኋላ አይ ሮጣ ጓዳ ትገባለች።
እሷ ግን ተመተች።
ጓዳ ከገባች አትመታም።
ጓዳ እንዴ? ለምንድን ነው ጓዳ ከገባች
ትገርም።
ሴት እኮ ሸሽታ ጓዳ ከመጣች ትልቋንም ባል አይመታም። የሚያውቅ ከሆነ ደነዝና ራሱን የማያውቅ ነው ሰው ተሸሽጎ ፈርቶ ወደ ጓዳ ከገባ በኋላ የሚመታ።
አሃ፣ ጓዳ ከገባች።
አዎ፣ ጓዳ የፍርሃት ፍርሃት ነው። መሸሸጊያ መትረፊያዋ ነው።
ጥፋቷን አመነች ማለት ነው።
ምክትል አስር አለቃ ቡኔ ዘለቀ ይባላለሁ። ትውልዴ አማሮ ዞን የሮ መድኃኔዓለም አካባቢ ነው የተወለድኩት። ሲወጣ የወጣሁትም በእግሬ ነው የመጣሁት ተማሪን ተከትዬ። 50 ማነው 62 ነው፣ 62። ሲመጣም በእግሬ ነው የመጣሁት።
ከየት ከአማሮ ድረስ?
አዎ፣ ተማሪን ተከትዬ ነው በእግሬ የመጣሁት። አሁን ሲመጣ መንገድ ላይ ወተትም በ5 ሳንቲም አሬራ ያጠጡ ነው ተማሪዎች ይዘው የመጡት። 5 ሳንቲም ነው አሬራ ወተት። አዎ፣ ቂጣ ግንደላ የሚያክል ጥይት የማይበሳ አለ፣ የቆጮ ቂጣ።
10 ሳንቲም።
ነፃ ነው ተጋግሮ በኪሴ ነው ይዤ የመጣሁት። ስመጣ እየበላው ነው የመጣሁት። እንደመጣው እታች መብራት ኃይል ወደዛ ኮሬ የሚባል ኮሬ ሰፈር የተባለ ሳር ቤቶች አሉ።
ገበያ የለም የዛ?
ሳር ትንሽ ወደዚህ በኩል ገበያ አለች። አዎ፣ ትንሽ ገበያ አለች።
ገበያ ከተነሳ በኋላ ነው መጣ ትልቁ ገበያ።
ይሄ የኋላ ነው፣ ትላንትና የተፈጠረ ነው። ትልቅ ገበያዎች ያ እንደመጣው እቺ ስንዴ እንትን አለች ሰፈር፣ ያ ሳር ሰፈር የሚሸጠው 5 ሳንቲም 10 ሳንቲም ይወስዳል፣ 5 ሳንቲም ይወስዳል። እሱን ከጠጣን በቃ እሱን እንጠጣለን። ከዛ ሰፈር አንድ ሰሞን ሳንቲሜ በኪሴ ሲጠፋ ሁለቷን ጠጣውና ሸወድኩ። ሸውጄ ስመጣ መንገድ ላይ በሁለተኛ ቀን አገኘና እኔ ምት ጀመር። ተመታው። ተመትቼ ቀጥታ 02 ገባው። 02 ገብቼ ያለው አንድ ሆቴል ቤት አንድ የሆነ ና ስራ ትሰራለህ ብሎ ይዞ ሄደ። ባልዲ፣ የድሮ ብረት ባልዲ አለ። ብረት ባልዲ ውሃ ከኩልፎ አምጣ አሉ። አንዱን ባልዲ ጭንቅላቴ ላይ ሰው አስቀምጦ ይዤ መጣሁ። ሁለተኛ ተመልሼ ሄድኩ። ሁለተኛ ተመልሼ ሄጄ ይዤ ስመጣ እንደ እሳት ጸጉሬ ጭንቅላቴ ላይ አቃጠለኝ። ጭንቅላቴ ላይ ሲያቃጥለ ባልዲኑን መንገድ ላይ 2 ብር ሸጥኩ። 2 ብር ሸጥኩ። 2 ብር ሽጬ ዞር አልኩና ሳምንት እዛ ዱዱባ የሚባል አለ ልማት ማዶ ትልቁ እንጨት እሱ ውስጥ ሁሉ የረበሸም የዘረፈም የሰረቀም እዛ ነው የሚውለው። ቁማርተኛም እዛ ነው የሚኖረው። በቃ ሙዝንም ለመድኩ፣ ልማቱንም አሳዩ። እዛ ውስጥ ገብቼ መብላትም ጀመርኩ። ከዛ በኋላ ትልቅ ጉልበት እያሳየው መጣሁና 02 ገባሁ። 02 ገብቼ ሴቶችን ማስፈራራት ጀመርኩ። ጩቤን በኪሴ 12 ቁጥር ምስማር የተቀጠቀጠ በኪሴ አይጠፋም። ይዤ ይዞርኩ። ሶስት ማስፈራራትም ጀመርኩ፣ መብላትም ጀመርኩ፣ መቀማትም ጉልበተኞች ጋር ጉልበተኞቹ መልሼ ማስፈራራት ጀመርኩ። እያለው ሴቶች መልክ ያሉት በፊት አያልፍም፣ አላሳልፍም። እኔ ግን ቀጫጫ ነኝ። እኔ የተባለ ሴት በፊት አያልፍም። ደግሞ ሳልነካ አልቶም ያቺ ሴት ወንድ እሷ እኔ ገብቼ አንድ አረቄ ካስቀዳው ሴት ቤት ወንድ ገብቶ አይቀመጥም፣ ይፈራሉ። ደንሳለሁ፣ መጥቼ ሙዚቃ ይጀምራል፣ እኔ ደንሳለሁ። እቺ ኮይራ ነው ጩቤ አይጠፋም፣ በጎን ሚስማር አይጠፋም ይላሉ፣ ይፈራሉ። ረብሻለሁ። ከዛ ቀጥታው ማታ ጊዜ በየጠጁ ቤት መግባት ጀመርኩ። ጠጅ ቤት ጠግቤ ከጠጣው በኋላ መብራት ማጥፋት ጀመርኩ። ማብሪያና ማጥፊያ ያለው አካባቢ መቀመጥ ጀመርኩ። እያጠፋው ከጠገቡ በኋላ ሩጫ ጀምራል። ሌባ ሌባ ብሎ እነሱ ሲያባሩ ያ ሌባ ሌባ ያዙ ያዙ ይላሉ። በፊት አልፎ ይሄዳሉ። ከነሱ ኋላ ይቀራሉ። ወደ ታች ወርዳሉ። ቄራ ሙዝ ውስጥ ሙዝ ያን ያለ ቄራ አለ። ደስ ካለ እዛ አድራለሁ። ወዲያና ወዲህ ይሄ ቅጠላ ቅጠል እንዲያርገ ምንም ዘንዶ ምን ይሁን ምን የሚነክስ ነገር የለም። አንዲት ነገር ውሃ ጠማኝ ማለት ውሃ ኩልፎ ወዲያና ወዲህ እንዲያርገ መጠጣት ነው። ምንም በሽታ የለው ያን ጊዜ ይሄ ኩልፎ ላይ። ከዛም ደግሞ ትንሽ ተለማመደ ወደ አሳ አስጋሪዎች ጋር ገባው። ከነሱ ጋር ሼም ጀመርኩ። ሼም ጀመርኩ። እዛ አሳም ይዘን 5 ሳንቲም እና 10 ሳንቲም ነው። እሷን ጠብሰን በመጣጤ 10 ሳንቲም ነው መጣጤ፣ በሱ መብላትን ጀመርኩ። ከዛም ጉልበት ማውጣት ጀመርኩ። ጉልበት ያወጣ አሳ በሚጠፋበት ሰዓት እንጨትም ለቅሜ አምጥቼ የሚያድርበት አምጥቼ መጣልም አለ። በቃ ሴት ሴት የሚባል በፊት አያልፍም። በቃ ከዛ እንዲህ እያልኩ እያልኩ ዘመትኩ። 1977 አካባቢ ቢራዊ ምናምን ይዞ ሄደ።
አሁን ከዛ ተመልሼ መጣው። ሁሉም ሰላም ሆነ። እዚች ሀገር ላይ ያላየሁት ነገር የለም። እዚህ ሀገር መጥቶ ያላደገ ሰው የለም። ሌላ አካባቢ ዞሬ አይቻለሁ። እንኳን ውሃ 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 ለጥማት ውሃ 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 ጭምር የሚመሰገን አገር መሆኑን አውቃለሁ። ከዛ ውጪ በእርግጥ አሁን እኛ 03ቱ ሰላም መሆኑን፣ ከዚህ በፊት የኛ ልጆቻችን ከራሴ ከወለድኩት ጀምር ሲረብሽ እንደነበረና አሁን እንዴት እንዳለችና ለውጥ እዚች ከተማ ውስጥ እንደሚገኝ በጣም ደስ የሚል ነው። እናንተም ተከታተሉ። ከእናንተ ኋላ የሚፈጠሩ ልጆችንም እየመከራችሁ ወደ ራሳችሁ እንድታመጡ፣ ልጆቹ ሰላም መንገድ እንዲፈልጉ እኛም እየመከረን ነው። ከዛ ውጪ ትንሽ ምናልባት የሚጠየቁት ነው። ወታደር ቤትማ ያው ማታ ኮሽታ በጆሮ መስማት ነው፣ በአይን ማይታየው በጆሮ ነው የምንሰማ። ተማርኬም አምልጫለሁ፣ ማርኬም አውቃለሁ። ተመትቼም እየተመታው ደም እየፈሰሰም ሄጃለሁ። በእርግጥ ጉድጓድ ውስጥ ቅመል በቅመል ሆኜ ካልሴ ገምቶ ስራመድ ከኋላ ይገማል ሰው ስልም ዞሬ አይቻለሁ ሰራዊት ቤት። እና ይሄን ነው የገጠመኝ።
በጣም እንደዛ የሆኑበት ምክንያት ምንድን ነው? ማለት እዛው በምትታኮሱበት ሰዓት ነው?
ሰራዊት ቤት አጉል ሬሽን የማይገባ ቦታም አለ። ሬሽን የሚገባ ቦታም አለ። አንድ ኮዳ ኪዳን ውሃ ለሶስት ሰው ይበቃል። ኪዳኗ ውሃ ኪዳኗ ልጅ እንድትጠብ ተብላ እሷ ለሶስት ሰው እናበቃለን። ኪዳኗ ላይ ለሶስት ሰው እንዲሁም ምላሱ ብቻ እንዳይደርቅ ነው የሚያደርገው እንጂ ለመጠጥና ለስሜት እንዲመለስ አይደለም። ላንቃው እንዳይደርቅ ብቻ ነው ሰራዊት ቤት ይሄ የሚደረገው። ፍቅርም አሁን ቋንቋ ተናጋሪ ከሌለ ከዚህ ከየትና ከየት እናገኛለን? አሁን ስንዘምት አንድ ላይ ነው የምንዘምተው። ከዚህም አካባቢ አንድ ላይ ስንዘምት እዛ ስንሄድ ይከፋፈላል። አርባ ምንጭን ሶዶ፣ ሶዶ የነበረው ኮንሶ፣ ኮንሶ የነበረው ጎፋ ነው የሚያደርገው የሚወረውረው። ያን ጊዜ ቋንቋ ተናጋሪ እንዲሁ ጋሞኛ የሚናገሩ፣ እኔ አሁን ኮሬ ነው የተወለድኩት። ጋሞኛ ተናጋሪ ፈልጋለሁ እኔ። የለም፣ አጣለሁ፣ አላገኝም። ደግሞ ለምንድን ነው እኔ ነገ ሲወርቅ እዛ አካባቢ ተወላጅ ነው፣ እዛ ነው የተወለደ፣ እዛ ወረዳ ነው፣ እዛ ክልል ነው፣ እዛ ዞን ነው የተወለደ ብሎ ደብዳቤ የሚያደርስ ነው። አዎ፣ እና ደግሞ ደብዳቤ ወደዚህ ሲልክ ደርሶ ከዚህ ወደዛ ሄደ ማለት አሉ፣ በህይወት ቤተሰቦች አሉ ብለን ነው የምናምነው። ለማሳወቅ ነው። ያን ጊዜ ደስተኛ ነን። እንደዛ ያሉ ነገሮች ናቸው ያጋጠመን።
በጣም ደግሞ እዛ ውስጥ አሁን እንደዚህ አይነት ፈተናዎችም አሳልፈዋል። ደግሞ ደስ የሚል ጊዜ የምትቀላለዱት እዛ ከጓደኞቹ ጋር ያሳለፉት ነገር፣ የማይረሱት ነገር ምንድን ነው? እዛ ትውስታ?
በቃ እኔ ለራሴ ህይወት ብዬ ዘንዱ ስለት የገባሁትን ጭምር ያልጨረስኩት አለ። ብቻዬን ብቻዬን ወጠራ የሚባል ቦታ አለ። ወጥቼ ቁጭ ብዬ እያለሁ ጠላት እኔን ለመምታት ተኩሶኛል። በእኔ ላይ ተኩሶ ከዛ ቦታ ለቅቄ እንዳልሄድ የኔ አዛዥ ከኋላ አለ፣ ይመታኛል። ተመትቼም እንደምንም ተስቤ በመምጣቱ አመነ። መምታቱን ካመነ በኋላ ላስገባ የቻለ፣ ሌላ ጦር ወደዛ ለመላክ የቻለው። እኔ ትቼ ብመጣ ከኔ ጋር እኩል ጉድጓድ ቆፍሬ ነው የምረሽነው። በደርግ ጊዜ ዝም ብሎ እንትን የሚመለስ ነገር አይደለም። ይሄ ነው የገጠመኝ።
እንግዲህ እንዳያችሁት ደስ የሚል ሰፈርና ትዝታ የተሰኘ ፕሮግራማችን እንዲህ እንዲህ እያለ እዚህ ላይ ደርሷል። አሁንም በጣም ብዙ ደስ የሚሉ ትውስታዎች አሉን። እንዲህ የትም ሳትሄዱ እስከ መጨረሻው ተከታተሉ። አሁን ደግሞ እዚህ ሰፈራችን ውስጥ ወይም ደግሞ በዚህ በእኛ ከተማ ውስጥ ኩልፎ የሚባል ትምህርት ቤት አለ እና ያ እንዴት እንደተባለ፣ ለምን እንደተባለ እስቲ እርስዎ የሆነ ነገር ይበሉ።
ኩልፎ በመጀመሪያ ከ1 እስከ 6 ነው የነበረው። በ1964 ዓመተ ምህረት ከ7 እስከ 12ኛ እዛ high school ውስጥ ነው ያለው። Junior ኡም እዛ high school ውስጥ ነው ያለው። ኩልፎ የላይኛው ነው። ኩልፎ ስያሜው የመጣው ከወንዙ ነው። በወንዙ ነው ኩልፎ ትምህርት ቤት የተባለው። ሌላ ስያሜ አልተሰጠውም። በዛ ስሙ ነው የቀጠለው። እና አንዳንድ ጊዜ የድሮ ትምህርት ቤቶች የሚሰየሙት በአካባቢው ነው። በአካባቢው ነው። ለምሳሌ እንውሰድና እኔ ድሮ አንደኛ ደረጃ ስማር ትምህርት ቤት ጎህ ትምህርት ቤት የሚባለው ማርያም ሰፈር፣ ስለ ማርያም፣ ማርያም ሰፈር ትምህርት ቤት ይባል ነበር። ለምሳሌ ባኮ ጋዜር ልማት አንደኛ ደረጃ ትምህርት ቤት የሚባለው እርሻ ልማቱን አስመርኩዞ ነው። ቀደም ብሎ ስያሜ የሚሰጡት ትምህርት ቤቶች በትላልቅ ጦር ሜዳ፣ አገር በመምራት፣ በተለያየ ምክንያት አስተዋጽኦ ያደረጉና እውቅና ባላቸው ሰዎች ነው። ለምሳሌ ሼቻ ላይ ኃይሌ ደጋጋ፣ ፊታውራሪ ኃይሌ ደጋጋ ትምህርት ቤት ነው የሚባለው። ደጃዝማች ለማ አቦዬ ትምህርት ቤት ነው። አንዳንድ ቦታ ይሄ ምንድን ነው? ድሮ ከጠላት ጋር ሲዋጉ፣ አገር ሰላም ስትሆን፣ ጠላት አገር ስትለቅ ሲመለሱ በስማቸው ነው የሚሰየመው። አሁን ከወዲሁ ስንመጣ ያ ስያሜ አሁን እየተነሳ ነው። ከአካባቢው ባህልና ወግ አኳያ ከዚሁ ከአካባቢው ጋር በሚመሳሰል ከብሔር ብሔረሰቦች ስያሜ እንዲሰጥ እየተደረገ ነው ትምህርት ቤቶች ስማቸው ያለው። ግን ኩልፎ ሊለወጥ ስሙ ያልቻለው በወንዙ ነው የተሰየመው። በወንዝ የተሰየመ አይለወጥም። ለምሳሌ ጫሞ ትምህርት ቤት ብንል ጫሞ በሐይቁ ነው የተሰየመው፣ አልተለወጠም። ለምን ነው? በራሱ ነው ያለው። አንዳንድ በመሪዎች ስም የተሰየሙ ትምህርት ቤቶች ነበሩ። ለምሳሌ መለስ አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤት የሚል ስም እንደ በመሪዎች የተሰየሙት አሁን ትውልዱ እየሰለጠነና እያደገ ሲመጣ በማን ነው የሚለወጠው? በአካባቢው። አዎ፣ አሁን በአካባቢው እየለወጡ መጥተዋል። ስለዚህ የኩልፎም ትምህርት ቤት በወንዙ ነው የተሰየመው። ወንዙ ደግሞ ታዋቂነቱ ምንድን ነው? አርባ ምንጭን በሙሉ ሐይቁን በሙሉ መግቦ ያለው ኩልፎ ትምህርት ቤት ነው። አዎ፣ ኩልፎ ነው። ለምን ነው? ከደጋ መጥቶ የተለያዩ ምንጮች አንድ ላይ ተዋህዶ ወደዚህ ሲመጣ ኃይል ጨምሮ ነው። ኩልፎ አሁን የት ድረስ ይደርሳል? እርሻ ልማቱን አጠቃሎ ነው። አሬ ወንዝ አለ፣ ባሶ ወንዝ አለ። እና እነዚህ ስያሜዎች ወንዞቻችንን ለማስተዋወቅ የሚጠቅሙ ናቸው ነው። አባያ ትምህርት ቤት አሁን ይባላል። አባያ ቀበሌ ተብሎ ነው የተባለ። አባያ ማነው? ሐይቃችን ነው። ቀበሌዎች በሱ ተሰይመዋል። አይ፣ በሐይቁ ነው የተሰየመው። እና የዚህ ነጭ ሳር የሚባል ቀበሌ አለ። አሁን ነጭ ሳር ትልቁ የቱሪዝም መናኸሪያ ነው። ምክንያቱም ዱር አራዊቶች፣ አዕዋፎች በብዛት የሚገኙበት ፓርካችን ነው። በዛ እና ታሪካዊ ነገሮችን ወደፊት ሌላም መንግስታት ቢመጡ የማይለወጥ የማይቀየር ስያሜ እየተሰጣቸው ነው አሁን ያሉት። ያ ምንድነው? ታሪካዊ ስያሜ ነው ማለት ነው። አሁን ነጭ ሳር ቢባል ነጭ ሳር ምንድን ነው ብሎ ሰው ቢጠይቅ ፓርክ ነው። ምንድን ነው? ሜዳ አህያዎች አሉ፣ ቆርኬዎች አሉ፣ ልዩ ልዩ አዕዋፎች አሉ ብሎ ፓርኩን ነው የሚያሳውቁት ማዶ። አባያ ቢባል ትልቁ ሐይቃችን ነው። ብዙ ጀልባ ድሮ መርከብ ጭምር ነበረው። ሲዳማን ከጋሞጎፋ ጋር የሚያገናኝ ነበረ ማለት ነው። ይሄ ምንድን ነው? ትልቅ ታሪክ ያለውና ማህበረሰቡ አውቆ ውጮችን ወደዚህ ጋብዞ ቱሪዝም እንዲያድግ ባህላችን እንዲያደርግ ስለሚያደርግ ስያሜ የሚሰጠው በአካባቢ ተፈጥሮ የማይቀየር የሚቀጥል ስለሆነ ትውልድም ያን ቅብብሎሽ እያደረገ እንዲሄድ የሚሰጥ ስያሜ ነው ማለት ነው። ከዚህ አንጻር ነው ኩልፎ የተባለ፣ በወንዙ ነው።
ደስ የሚል አገላለጽ ነው የገለጹልን። ስለ ኩልፎ በደንብ አብራርተውልናል ብለን እናስባለን። እንግዲህ አባታችን ከጎን ያሉት ይሄ አባ ጉታማ የተባለበት ወይም ደግሞ 03 ልዩ መጠሪያ ስም አለው?
መጀመሪያ ሲመሰረት ሲቀላ ከተማ ከመውረዱ በፊት ገሮ ነው የሚባለው። ገሮ ይባላል። ከተማው ከመጣ በኋላ ነው ሲቀላ የተባለው። ሲቀላ የተባለውም ደግሞ ጉጂ እዚህ ላይ ዳገቱ ላይ ብዙ ሰው ጨረሰ። ብዙ ሰው ቆርጦ ቆርጦ እንትናቸውን እየሰለበ፣ አዎ፣ የሰፈረውን ሰው፣ የገንታ ሰው፣ ተደጋ የመጣውን በቃ ሰለቡ። በቃ ሲቀላ ተባለ። በዛ ነው የተመሰረተው።
እንደው በዚሁ ላይ የሚመልሱልን በአባ ጉታማ የማህበረሰብ የምታሳልፉት ህይወት እንዴት ነው? ግንኙነታችሁ አለ? አብሮነታችሁ ምን ይመስላል?
አብሮነቱ አብሮ መብላት፣ አብሮ መጠጣት፣ መደሰት፣ በሰርጉም አብሮ በለቅሶውም አብሮ የሚሳተፍ ህዝብ ነው ያለው። ህዝቡ በቃ በጣም የሚዋደድ ህዝብ ነው። ሌላ እንግዲህ ምንድነው፣ ምንም የሚደሰት፣ ክፉ የማይሰራ፣ ክፉ የማይወድ፣ ደግሞ ክፉንም አይወድም። የኛ 03 የተባለው ጎበዝ ጎበዝ ልጆች አሉ። በዛ በቃ 03 በቃ በጣም የተከበረች ከተማ ነች። ለከፋውን የሚችለው እሱ ነው። እሱ ትንሽ የለከፋ እንትን አለው እንጂ እኔ ለከፋ ላይ የለሁም። የራሱ ደብቆ የእኛን አጉልቶ ይናገራል።
ዘኔ፣ ዘኔ፣ እችን ውሸት ተዋት። ቁመናህን ሁሉ እንዲህ ያሳምረው ማን ነው? ያ ለከፋ አይደል? እኔ አላቅህም፣ አልያዝኩህም። አንዴ ጋርዱላ አልያዝኩህም።
ጋርዱላ መቼ ሰራ?
ኧረ አይደል፣ አይደል። ጉማይዴ ይስራ። ጋርዱላ ከመመደብ፣ ጉማይዴ ከመመደቡ በፊት አመርና ባኮና ማን ነው ይጣላሉ በከብት ዘረፋ። ብርሃኑ ገብረ ማርያም የሚባል ነበረ፣ የፈጥኖ ደራሽ አዛዥ። እሱ ፈጥኖ ደራሽ ውስጥ ነው ያለው፣ ይሄዳል። በሞላ ጠቅላላ ጊዶሌ ሄደው ከአንዱ ጓደኛ ጋር ሴት ይገባሉ። በኋላ ወጥተው ይሄዳሉ፣ ሴቶች ይጠፋሉ። ፈልጌ አገኘኋቸው ሴቶችን። እሱ የራሱን አድርጎ ሄዷል። ማን ነው? ዘነበ ነው። ዘነበ ነው። ዋሪ ጨሞ የሚባል ተላላኪ ነበረኝ። አዎ፣ ዋሪ ጨሞ የሚባል ተላላኪ ነው። መጣ። ሄጄ ሴቶቹን ያዝኳቸው። ዘነበ እኔን አላይም አለ። አይዞክ ና፣ ዝም ብለህ የሰራኸውን ግለጽ አልኩኝ። በኋላ አስማምቼ ወደ ቤት ሄድኩ። ማንም ባለስልጣን ሳይሰማ የራሳቸውን ተመልሰው ወደ ሐመርና ገለብ ሄዶ ጸጥታ አስከብሮ መጣ። ለምን ይቺን ትደብቃለህ?
ለዚች እስኪ ምላሽ አለዎት? ትክክለኛ ወይ ትክክለኛ ነው አይደለም?
አይ፣ ነገሩ ትክክለኛ ነው። ምክንያቱም ምንድነው፣ ጠጅ ጠጣን፣ ጠጅ ጠጥተን ጠጥተን በቃ እንትን ስትል አስተናጋጅ ነች። ስታስተናግድ አማረችኝ። አዎ፣ ከዛ በኋላ በቃ፣ አይ፣ አይ፣ ከዛ በኋላ ጠቀስኳትና ይዤ ሄድኩ። እዛ ሲገናኝ ፖሊስ ይዘው መጡ። እኔ ሾልኬ ጠፋሁ።
አንድ ነገር፣ ትልቅ ነገር ነበረ። ድሮ መምህር በጣም ይከበራል። መምህር ማለት ከወላጅ ከእናት ከአባት በላይ ነው። ለምንድን ነው የሚባል፣ ድሮ ይሄ አሁን አሰምቡሳ፣ ምንድን ነው ቆቀር ምናምን የለም። ፓስቲኒ የሚባል ነው። ኪሳችን ውስጥ 10 ሳንቲም ካለ እሷን ለመብላት ግራና ቀኝ እናማትባለን። ማንን ነው የምናማትበው? መምህር ወይም የኛ የክፍል አለቃ ካለ ካየ እከሌ ሻይ ቤት እየሄደ ምንድን ነው ፓስቲኒ ይበላል ከተባለ ወደ ክፍል ሲባል እከሌ እከሌ ውጣ ይባላል። በቃ አይጠፋብንም፣ በአእምሯችን ነው ያለው። ውጣ ሲባል አይ ዛሬ ተበልቻለሁ ነው የሚለው። ቋንቋው ተበልቻለሁ አሁን ነው። አይ እኔን አይተውኛል ማለት ነው። ስለዚህ ውጣ ሲባል ዛሬ ጠዋት የት ነበርክ ሲባል ለመምህር መከራከር ወይም መዋሸት ትልቅ ሞት ነው። አይ ቲቸር፣ እኔ እንደዚህ ገብቼ ሻይ ጠጥቻለሁ። የምን ሻይ? ሻይ ምንድን ነው? ፓስቲኒ። ማንን ገለህ በላህ ይባላል። ያ ማንን ገለህ ነው ማለት ከማን ሰርቀህ ነው ማለት ነው። ከማን ኪስ ወስደህ ነው? 10 ሳንቲም ማለት ዛሬ የ100 ብር ሂሳብ ነው ዋጋ ያለው። ቀላል አይደለም በዛን ዘመን። ይሄን ከየት ወስደህ ነው ከተባለ፣ አይ እንግዲህ ከቤት ወድቆ አግኝቼ ነው። የት ጋር ወድቆ? ከመሬት። ታዲያ ለምን መልሰህ አልሰጠህም ከተባለ በቃ በቃ ከዛ በላይ ድርድር የለም። ለምንድን ነው? ያን መምህር ማለት ከእግዚአብሔር በታች ከወላጅ በላይ የሚታይ ነው። ያ ለምንድን ነው? የቀለም አባት ማለት የነፍስ አባት ነው፣ ይከበራል ማለት ነው። ግን ስንበላም ስንጠጣም አክብሮት አለን ማለት ነው። ስለዚህ ምንድን ነው የምናደርገው? ሸንኮራ መጠጣት መብት ነው። ድሮ ትምህርት ቤት ስንማር፣ አንደኛ ደረጃ ስንማር 30 ደቂቃ ነው እረፍት የሚሰጠው። ገበያ አለ፣ ሰኞ ገበያ የሚባል፣ ሐሙስ ገበያ የሚባል አለ። እኛ አሁን 30 ደቂቃ ከወላጅ ሳንቲም ብር ከገጠር መጥተህ እንደሆነ ሳንቲም ብርም ብትሆን እሷን ይዞ ልክ ደወል ሲደወል በሩጫ ወዴት ነው? ወደ ገበያ ነው የሚኬደው። በ5 ሳንቲም ሸንኮራ፣ በቃ ይሄን የሚያክል ሸንኮራ ገዝቶ እየጠጣ እየጠጣ ሰዓት ደወል ከተደወለ የሚጠብቅ አለ እዛ ወደ ግቢ ውስጥ መግቢያ ላይ። ሸንኮራውን መጣል ነው፣ በቃ መጣል ነው። ወደ ክፍል ለመሮጥ ነው። በዛን ጊዜ ማንም ያ ሸንኮራውን ሰብስቦ ይሄዳል። ማን ወሰደ ሲባል እግዚአብሔር ያውቃል። ማን ሰረቀ? እግዚአብሔር ያውቃል ነው። ማንም ማንም ሰረቀ አይባልም። ሁለተኛ በህይወታችን የማይጠፋ እኔ እንደ ታሪክ እንደ ቅርስ የማስታውሰው እንደ ባህል የማስታውሰው ፖሊስ ነው። ድሮ እኛ ተማሪ ሆነን ፖሊስ አንድ ሰው መንገድ ላይ በኃይለ ሥላሴ በፖሊስ ካለ መነቃነቅ የለም፣ ቀጥ ብሎ መቆም ነው። ለምንድን ነው? ፖሊስ ማለት ትልቅ ክብር ያለውና ግርማ ሞገስ ያለው ነው። ስርዓት አለው። በኃይለ ሥላሴ ከተባለ ማንም አይንቀሳቀስም። አዎ፣ ህገ መንግስቱ እታች ወርዶ ተቀባይነት አለው። ሁሉም ያከብራል። በባንዲራ እዩ ፊሽካ ፖሊስ ጣቢያ 12 ሰዓት ጠዋት ወይ 12 ሰዓት ማታ ጊዜ ፊሽካ ከተነፋ ባንዲራ ይወርዳል። የትኛውም ጫካ ውስጥ ቢሆን አይንቀሳቀስም። ለምንድን ነው? ሲወለድ ግብረ ገብነት ተምሮ ነው የመጣው። ግብረ ገብነት ማለት ቃለ እግዚአብሔር ማለት ነው። ማንም አይንቀሳቀስም፣ ማንም ምንም አይልም። ከዛ ሁሉም ስርዓትና ወግ ጠብቆ ነው የሚሄደው። አሁን የሙስሊም ልጆች አሉ፣ የኦርቶዶክስ ልጆች አሉ። ሁለት እምነቶች ነው ያሉት ያኔ። ከሙስሊም ክፍል ስንማር ለሙስሊሙ የመስጊድ የሚሄደውን የሚቆጣጠር አርብ፣ የኦርቶዶክሱን እሁድ ለታ ቤተክርስቲያን የሚሄድ የሚቆጣጠር ግብረ ገብነት የሚባል ትምህርት አለን። አስተማሪያችን ቲቸር ኃይለማርያም የሚባል ነበሩ። በጣም ኃይለኛ ናቸው። በቃ ስለዚህ አሁን እኔ በወቅቱ ሙስሊም ነኝ፣ ሌላው ደግሞ ኦርቶዶክስ ነው። እሁድ የሄደና ቤተክርስቲያን የሄደ፣ አርብ መስጊድ የሄደ ማን ነው ተብሎ ሰኞ ነው የሚጠየቀው። ሰኞ ስንገባ ትልቁ ነገር አንድ ነገር ሳላልፍ የምለው ልብስ ይታያል፣ ይሄ ጥፍር ይታያል፣ ያው ያለ ነገር ንጽህና ይታያል። በዛን ጊዜ እሁድ ሰኞ ትምህርት ቤት ስንመጣ ማን ነው ቤተክርስቲያን እሁድ የሄደ፣ ማን ነው አርብ ለታ መስጊድ የሄደ ሲባል ዝም ይባላል። እከሌ ውጣ፣ እከሌ አልሄደም፣ የት ነው? ኳስ ሲጫወት፣ እከሌ የት ነው? ወንዝ ሄዶ ሲጫወት፣ እከሌ የት ነው? ጫካ ውስጥ ነው የዋለ ከተባለ ይህ ፈጣሪ የሚባለው ዛሬ እኔን ደብቀኝ ከዚህ ጉድ ይባላል። ለምንድን ነው? ቅጣቱ ከባድ ነው። ስርዓት አለው፣ ወግ አለው። ያኔ የምንማረው በዚህ አይነት ነው። አሁን ግን ብትወስዱኝ ፖሊስ ወይም ባንዲራ ይከበራል ወይ ቢባል ትኩረት አንሰጥም። ለምንድን ነው? ግብረ ገብ በትምህርት ቤት ውስጥ የለም። ግብረ ገብ በትምህርት ቤት ውስጥ የለም። ስለዚህ በአሁኑ ጊዜ በትምህርት ቤት ውስጥ በየእምነት ተቋም ያለው ስለ እምነት የማንም እምነት ይሁን ቃለ እግዚአብሔርን ቢማሩ እንደው ሲሆን ሲሆን ብዙ ሳይሆን አስርቱ ቃላቱን ቢማሩ ልጆች ጥሩ ስነ ምግባር ይዘው ይገባሉ ማለት ነው። ግን የአሁን ወጣት ቅድም መፎጋገር ያለ የተባለው የአሁኑ ዳሌዋን አያለው፣ አፍንጫዋን አያለው፣ ተረከዟን አያለው ነው። አንድ ጊዜ እኛ ስንማር high school 8 አንድ ፊሊፒንስ አለ ተማሪዎች አሉ፣ ሴት ተማሪዎች ኮካኮላ shape ይላል፣ በርሜላ shape ይላል መምህሩ። ኮካኮላ shape ማለት ወገቧ ቀጭን የሆነ ነው። በርሜላ shape ማለት ዝም ብሎ እንደው ወገቡም ምንም የማይለይ ማለት ነው። ኮካኮላ shape ከተባለ እከሌ ነው የምንለው እኛ። እከሌ አንቺ ነው ዛሬ የተባለው ብለን ነው። ምንድን ነው ያለሽ?
ግልጽ ነው የምትነጋገሩት።
አዎ፣ እኛ ድብብቆሽ የለም። ከዛ ሁሉም በቃ በዛ ተፎጋግሮ ይወጣል። ምንም ግን እከሌ እንደዚህ አደረገ ከተባለ ነውር ነው። ግን የሰው ፍላጎት ይኖራል። ፍላጎት ለመፈጸም ግን በጣም disciplined በሆነና ስነ ስርዓት ባለው በድብቅ ካልሆነ በቀር በገሃድ በአደባባይ መጥቶ እንደዚህ የሚዳፈር የለም እንጂ አሁን ወጣት ለወጣት ቡድን ፈጥሮ እከሊትን እንደዚህ ካላደረግን አንተ እከሌን ነክተሃል ተብሎ የሚደባደብበት ወቅት አልነበረም። በእህቶቻችን ድሮ እንደዚህ በአደባባይ የሚጣላ የለም። በአሁኑ ግን ባለው ከጥቂት ዘመን ዓመታት በፊት ጀምሮ ይሄ እህቶቻችን አይከበሩም። ሁሉም ነገር ያኔ ሰው አያደርግም አይደለም፣ ያደርጋል።
አየሁሽ አላየሁሽም እየተባለ ነው። በድብብቆሽ ነው እንጂ ሴቷም ትፈልጋለች፣ ወንዱም ይፈልጋል። ግን እንዴት እንገናኝ ሲባል በስውር ነው እንጂ በአደባባይ የለም። በስውር ሜዳ ላይ በስውር ማለት እኮ አላውቅም ሳይሆን አቅመ አዳም ስንደርስ፣ ሰዎች አቅመ አዳም ሲደርሱ የሚያስፈልጋቸው ነገር አለ። ያ ደግሞ የተፈጥሮ ሕግ ነው። ሴቷም ወንዷም የተፈጥሮ ስለሆነ በድብብቆሽ መቀማመስ ይኖራል እንጂ በአደባባይ በግልጽ እንደዚህ ተቃቅፎ መንገድ ላይ እንደዚህ መሽከርከር የለም። ግን የድብብቆሿ አለች። አይ ነፃነት አለ፣ ግን ቢኖርም ባህላችን መከበር አለበት ነው እንጂ በአደባባይ አንገትሽን ጎትቼ ካልሄድኩ ብሎ ማስገደድ ሴት ስለሆነች መኖር የለበትም። ወንድም ደግሞ ማን ይነካኛል ብሎ ሀይ ዘራፍ ማለት የለበትም።
አሁን መምህር ሐቁን አወጥተዋል። ይህንን መርምሮ ያወጣው አቶ ሞገስ ናቸው። ቅድም ግን ደብቆ ነበር። አሁን ፖሊስ የሆነ መጠን ሞገስ በደንብ አሳምነዋል። እና ያው ሽፍንፍን ማለት አይቀርም መቼስ። ድሮም እንግዲህ አቅመ አዳም ካልደረሰ ሴት ልጅም ያው እዚህ እንትን አይባልም ድሮ ጊዜ። በዛሬ አድርጎ እንጂ፣ ዛሬ አድርጎ እንጂ። እና ታሪካችን ይሄ ነው። ግን በትክክል አስቀምጠዋል መምህር እና ይሄው ነው።
በ02 ያው አየልሽ ማመጫ ጠጅ ቤት ታውቃላችሁ። ምናልባት ድሮ ሰዎች ያውቃሉ፣ የአሁኖች አያውቁም። አሁን ያን ጊዜ ጮጋራ ሰንበርና ምላስ ይዞ እነ ደጀኔ እነማን ይዞ ይሄዳሉ። ጠዋት እዛ እንበላለን። አንድ ሁለት ብርሌ በሱ ላይ ከላክን ቆሎ ይዞ የሚዞር ሴት በፊታችን አለ። ሙዝ ውስጥ ጎትቼ ገብቼ የእሷ አባት እኔን እዚህ በዱላ መምታት ነው። ፖሊስ አይተን ፖሊስ የት ነህ ኩልፎ ውሃ ውሃ ብዬ ነው የሚሻገረው። አሁን እኔ ያችን እንትን ምናምን እዛ ይሄ ጮጋራ ሰንበር ምላስ ይሄ ከቀመሰን ሴት በፊታችን አያልፍም። እዚህ ፊት ለፊት አለ። እዛ ገብተን ተኝተን ተመልሰን ገብተን እየጠጣን ነው ስኖር የነበር ነው።
ጨጓራና ከቀመሱ በኋላ እንደዛ ይሆናል።
በቃ ይሄ ጠጅ ደረቅ ጠጅ ነው ስንወስድ በቃ መሄጃ ያጣል ሰውየው፣ ኃይል ይሰጣል።
ኃይል ይሰጣል።
በቃ እንደ በሬ ነው። በቃ ሩጫችን እንደ በሬ ነው። ውሸት መጥፎ ነው የሰራ ነው።
ሰፈርና ትዝታ የተሰኘ ፕሮግራማችን እንዲህ እንዲህ እያለ የመጨረሻ part ላይ ደርሰናል። ውድ ቤተሰቦቻችን እናንተ እንደወደዳችሁት እኔም በጣም ተዝናንቼበታለሁ። እናንተም እንደተዝናናችሁበት እርግጠኛ ነኝ። እና ይሄ ሰፈርና ትዝታ ፕሮግራማችን ዛሬ በ03 በአባ ጉታማ ከአባቶች ጋር ያደረግኩት ቆይታ ይሄንን ይመስል ነበረ። ትዝታችሁ ትዝታችን ነው። በተለያዩ ሰፈሮች መተን ደስ የሚሉ ትዝታዎችን ለእናንተ ልናቀርብ እንግዲህ እንዘጋጃለን። እናንተም እንደምትዝናኑበት ተስፋ አለን። አብራችሁን ስለቆያችሁ፣ እስከዚህ ሰዓት አብራችሁን ስለቆያችሁ፣ ስለተከታተላችሁን በጣም እናመሰግናለን። ቀጣዩ ሌላ ሰፈር እስከምንገናኝ